ውድ ኢትዮጵያን፣ እንግዲህ እኔ የምኖረው North London ነው፣ አርሰናል ስቴዲየም አካባቢ። እዩ እንግዲህ ይኸውላችሁ መንገድ ተዘግቶ፣ እዚህ ጋር መንገድ ተዘግቶ ኢትዮጵያኖች እርስ በርስ ተዋግተው አንዱ ሞቷል፣ አንዱ injury ነው ያለው። Weekend ላይ ሲጠጡ ኢትዮጵያኖች በጠርሙስ ይጋደላሉ፣ በቢላ ይተራረዳሉ። በምን ተመክረው እንደሚሰሙ I don't know። ትናንት የፀሐዬ ኮንሰርት ላይ ስንት ጊዜ ነው የተደባደቡት? ኢትዮጵያኖች ምን ብትደረጉ ይሻላችኋል? እየጠጣችሁ ጢምቢራችሁ እየዞረ ለምን ራሳችሁን አትጠብቁም? ለምንድን ነው የገዛ ወንድምህን በሰው ሀገር የምትገሉት? ምንድን ነው ግን እናንተ የምትደረጉት? ይኸው እንግዲህ ይኸው መንገዱ ታጥሮ፣ look፣ መንገዱ ታጥሮ ኢትዮጵያን ሞተ እዚህ ቦታ ላይ። አንዱ injury ነው፣ አንዱ ሞቷል። የተጣሉት በጣም ብዙ በ group ናቸው ተብሏል። ምንድን ነው ግን የሚደረገው እዚህ ሀገር? ምንድን ነው? ቁማር ትጫወታላችሁ። ቁማር መቀጥቀጥ ነው ስራችሁ። የመጣችሁበትን ዓላማ እንኳን የምትጨርሱ ሰዎች አይደላችሁም። ቤተሰብ ስንት መከራ አይቶ እዚህ ይልካል። መተህ ቁማር ትጫወታለህ፣ ጢምቢራ እስኪዞር ትጠጣለህ። አፈር ድሜ ያስጠጣችሁ አፈር እስከምትጠጡ ድረስ ማለት ነው። እንዴ ምንድን ነው እናንተ በምንድን ነው የምትመከሩት? ፈሪሃ እግዚአብሔር የለም እንዴ? የገዛ ወንድምህን በገዛ ሀገር የምትገለው ምን አይነት ስም እንዲሰጡን ነው? ምን አይነት ስም እንድናገኝ ነው? መች ነው የምትማሩት? ከመጣው 20 ምናምን አመቴ ነው፣ 21 አመቴ። እድሜ ልካችሁን ጭፈራ ቤት በእናንተ የተነሳ ነው መውጣት የተው ነው። መዝናናት እያማረን የእናንተ ድብድብ ሰልችቶን ነው። ለዛ ነው ጺም ለጺም አንድ ሴት የሌለበት ቁጭ ብለህ የምትዝናናው፣ ሴት እየናፈቀ ማየት ማለት ነው። እኛም ማንመጣው የእናንተ ድብድብ ሰልችቶን። ወንድ ልጅ ሴት ልጅ girlfriend ኡን ይዞ ሲሄድ አብሮኝ ካልጨፈረች ብለህ ልትቀማ ትታገላለህ። የወንድምህን ሚስት እንትን confidence ካለ ጥበሳ፣ ራስ ጥበስ። የሚጠበስበት ቦታ ሄደ። ይኸው ይሄ ነው እንግዲህ የኢትዮጵያን እንትን ያላችሁት። ከዚህ በፊት ካምደን ላይ ቀጥቅጦ ገደለው አንዱን ማለት ነው። ሽማግሌ ታክሲ የሚሰራ እዚህ ሀገር ስንት ዓመት የቆየ ወጠጤ መጥቶ በሊቢያ ጨፍጭፎ ገደለው። እስር ቤት እድሜ ልክ ተፈረደበት። አሁን ደግሞ ይኸው እንደምታዩት እኔ የምኖረው North London ነው፣ አርሰናል ስቴዲየም። በጣም ብዙ ምግብ ቤቶች፣ ከ20 በላይ ምግብ ቤት ያለበት፣ ከ20 በላይ ጸጉር ቤት የወንድ መቆረጫ አለ፣ የሴቶችም እንደዛው። የአበሻ ሰፈር ነው። ሁል ጊዜ የአበሻ ሰፈር ተከለከለ፣ license ከለከሉ በእናንተ የተነሳ። አሁን ሌላ ሰው ሬስቶራንት ከፍቶ ጭፈራ አይፈቀድም ተብሎ ተከለከለ። በለንደን ምድር አንድ ጭፈራ ቤት የለም፣ ተከለከለ። እየጠጡ እየተደባደቡ ኢትዮጵያ ገና ስትል license no ይባላል እዚህ ሀገር በእናንተ የተነሳ። አረ መቼ ይሆን የምትመከሩት? ውድ ኢትዮጵያን፣ እንግዲህ እኔ የምኖረው North